ሰላም ጤና ይስጥልን ውድ የጎ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ዛሬም እንደተለመደው እንግዲህ በየሳምንቱ ወደ እናንተ የሚደርሰውን ሳምንታዊ የቻሉት የተሰኘው ፕሮግራማችንን ይዘንላችሁ ቀርበናል። ዛሬም እንግዲህ ዛሬ እዚህ ስቱዲዮ ድምፃዊ ነው፣ ተወዛዋዥ ነው፣ እንዲሁም ደግሞ የዜማ ደራሲ የሆነ እንግዳ ይዘንላችሁ ቀርበናል። ድምፃዊ ላሎ፣ ይቅርታ፣ ድምፃዊ ዳንኤል ላሎ ይባላል። እንግዲህ ከእሱ ጋር ቆንጆ ቆይታ ይኖረናል። እስከ ፍጻሜው ድረስ አብራችሁን ከቆያችሁ አስተማሪ የሆኑ ታሪኮቹን ትሰማላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዳንኤል እንደምን አለ?
እግዚአብሔር ይመስገን።
እሺ እንግዲህ ተመልካቾቻችን እንግዲህ ድምፃዊ ዳንኤል ማን ነው ማለታቸው ስለማይቀር ማን ነው የሚለውን ጀምር እስኪ እንተዋወቅ።
ዳንኤል ምረቴ ወይም ዳንኤል ላሎ እባላለሁ። ያው ተወዛዋዥ፣ ዘፋኝ እንዲሁም ዜማ ደራሲ ነኝ። ይህን ይመስላል።
እስቲ እንግዲህ ለፕሮግራማችን መጀመሪያ ያክል እንግዲህ እድገትህ እንዴት ነበር የሚለውን እንግዲህ ቅድም የተፈጠረው ነገር ስላለ ከእሷ ትንሽ ተጨዋውተናል። እንዴት ነበር እድገት የሚለውን እኔ
እድገቴ እንደ ማንኛውም ኢትዮጵያዊ ነው። የድሃ ልጅ ከሚባል ማህበረሰብ ነው የተገኘሁት። የመጀመሪያ ደረጃ ትምህርት ቤቴን እዚህ ወደ መርካቶ አካባቢ መሰመተር የሚባል ከ1 እስከ 5 እዛ ተማርኩ። የሙዚቃ ህይወት ከዛ ጀመረ ማለት ነው። አይን አለም የምትባል ሙዚቃ ክፍል ኃላፊ ነበረችን። እሷ በሱ ባሉ አማካኝነት እንደዚህ ዘፋኝ፣ ውዝዋዜ እንዲሁም ትወና፣ ከበሮ መምታት ምናምን የሚችሉ ተሰጥኦ ያላቸው ልጆች እየሰበሰበች ፕሮግራም በሚኖር ሰዓት መድረክ ላይ እናሳይ ነበር። ከዛ የጀመረ ህጻናት ቲያትር ተከተለ ማለት ነው። መነሻዬ elementary ትምህርት ቤት ሁኜ ነው። ያን ይመስላል።
ህጻናት ቲያትር ላይ እንግዲህ ጥሩ ቆይታ ነበረ። ከብዙ ሰዎችም ጋር ተዋውቀሃል እና እሷን ቆይታ ደግሞ እስኪ እንጫወታት።
እሺ፣ በጣም ጥሩ። ልክ መሰመተር አካባቢ ያኔ የሙስሊም ትምህርት ቤት ስለነበረ መስጊድ ነው፣ ግን ሙስሊሞቹ ነው የሚመለከተው ቦታው። ከዛ ምን ተደረገ? ከአምስት ክፍል በኋላ ሌላ ትምህርት ቤት ተቀየረን። ከ5 እስከ 8 ማለት ነው። እውቀት አምባ ይባላል። እዛ በጣም senior የህፃናት ቲያትር ተወዛዋዥ ነበረች፣ ሙሉ መቤት ወልድ የምትባል። እንዲህ mini media ላይ ምናምን ስሳተፍ ወይም ክበባት ላይ ስሳተፍ ታየኝና ለምን ህጻናት ቲያትር አትመጣም? ሰኔ ላይ እኮ ምዝገባ አለ ትለኛለች። እኔም አላንገራገርኩም። በተነጋገርን በሳምንት ነው የሆነ ቀን ልዩነት ህጻናት ቲያትር ትወስደኝና አባል ሆንኩኝ ማለት ነው። ከዛ 3 ወር ያህል የቤቱን ስራ ማጥናት ጀመርኩ። ማለት ዝም ብለሽ መድረክ አትወጪም። ቀደም ያሉ ተወዛዋዥ ስለነበሩ ለምሳሌ የተመስገን ባጅ ነው ተወዛዋዡ፣ የእሱ ልጆች ነበሩ እና ቤቶች ላይ የሚሰራው ብርሃኑ እያንዳንዱን የቤቱን ስራ ያሳየኝ ነበር። የእግር ስራ፣ ትከሻ። ከዛ እሱ ካመነብኝ በኋላ ጋሼ ነው ለእሱ የሰጡኝ። እሱ መስራት ይችላል፣ አሁን የቤቱን ስራ አውቋል ካለ መድረክ ላይ ይፈተናለሁ። መድረክ ላይ እኩል መሆን ከቻልኩ መድረክ ይለቀቅልኛል ማለት ነው። እና ውድድር ነበር እኛ perform የምናደርገው። ከዛ በፊት ዘመናዊ ሙዚቃ ክፍል አልተቋቋመም ነበር እኔ እስከምሰራበት ጊዜ። ከሆነ ጊዜ በኋላ ግን ዘመናዊ ክፍል ራሱን የቻለ የሙዚቃ እንትን መጣ። ባህል ተወዛዋዥ እሁድ፣ ዘመናዊ ቅዳሜ ሆነ ማለት ነው። እንደዛ ይጀምራል።
ጥሩ ቆይታ ነበረ።
በጣም።
ከሱ እንግዲህ ከህፃናት ቲያትር በኋላ ዋናው መሰረቱ እንግዲህ ለተወዛዋዥነት አድርጎ አብቅተዋል እና ተወዛዋዥነትም እንግዲህ አሁን ላይ ስማቸው እንግዲህ በዝና ከሆኑ ሰዎች ጋራ፣ ዝነኛ ከሆኑ ሰዎች ጋራ እንግዲህ እየሰራ ነበር እና እሱ የውዝዋዜው ጊዜስ እንዴት ነበር? የሰራቸው ስራዎች ውስጥ ነበር ወይ?
አዎ ጥሩ። ለምሳሌ አሁን ህጻናት ቲያትር ብዛት ስራ ስንሰራ የሆነ ጊዜ ነው ሙዚቃው የተሸፈነው እንጂ ሙሉ ወደ መዝሙር አተኩሮ ነበር። ለምሳሌ ይሄ መንግስትን በተመለከተ ብሔር ብሔረሰቦች ምናምን ከብዙ ሰዎች ጋር አስተዋውቁኛል። ክልልም እንሄድ ነበር። እዚህም ደግሞ ሀገር ውስጥ እነ ሚሊኒየም አዳራሽ ምናምን፣ ሂልተን፣ ሸራተን። በእኔ እድሜ ደረጃ እንግዲህ በወቅቱ teenager ነኝ ማለት የማይሞክሩ ነገሮችን ትልልቅ ቦታዎች ላይ ሰርቻለሁ። ቤቱ የሆነ አንድ step ከፍ እንድል አድርግቶኛል። ያ ነገር ማስቀጠል ባልችልም ነው የምልሽ። አሪፍ በቃ በእድሜ የማይታሰብ ነገር በጣም ብዙ ቦታ እንሰራ ነበር። እነ ሙላቱ አስታጥቄ በነበሩበት ሰዓት ኢካሳ ፎረም ሲመጡ እኛ ሚሊኒየም አዳራሽ stage ላይ ስራ እንሰራ ነበር። በጣም መዝሙርም ውዝዋዜንም በተመለከተ በበላይ ሙሉ ገበየው ነበር ስራዎችን የሚይዘው። ያኔ የሙዚቃ ክፍል ባህልና ቱሪዝም ቢሮ ኃላፊ ነበር እሱ እና ብዙ ስራ በሱ ስለሚመጣ ስራዎችን እንሰራለን። ከዛ ያ ነገር እያደገ እያደገ አንድ 8 ዓመት ጥሩ ጊዜ ነበረኝ። ጥሩ ጊዜ። ከዛ በኋላ ያለውን ህይወቴን ደግሞ አላውቀውም።
ከዛ በኋላ እንግዲህ ወደ ላሎ ነው አይደለም የምትሸጋገረው?
ላሎ ኩማ ደመቅሳ ማለት እንትን ነበር ያኔ ከተማ አስተዳደር ነበር እንትን ማለት ነው። ከንቲባ በነበረበት ሰዓት ልክ ስልጣን ሊወርድ አካባቢ ለዘፋኝ 15 ሺህ ብር፣ ተወዛዋዥ 10 ሺህ ብር ሰጠን። ከዛ በኋላ ይቅርታ።
እኔም ይቅርታ። ምናልባት ከዚህ በፊት ወደ ሱዳን የሄድክበት ልታወራ ነበር። ከሱ በፊት ላሎ ሙዚቃ ተሰርቷል።
ላሎ እንደ አጋጣሚ ህጻናት ቲያትር ስወዛወዝ ዝም ብዬ ስለማንጎራጉር ለምን መዝፈን አትችልም ብሎ የመጀመሪያ ስራ እሱ ባለው ሰራልኝ ማለት ነው። እንዳሁኑ አልነበረም gap ኡና ልዩነቱ። ወንድማማቾች የምንባል አይነት ሰዎች ማለት ከኔ ትንሽ በእድሜ ከፍ ይላል፣ ግን አሁን ከስራ መልስ ወደ እነሱ ቤት ነበር የሚሄደው። ለምን keyboard ይጫወታል፣ ምንም ነገር ብትሰጪው የሚቀበል ሰው ነው።
ጓደኛሞች ነበራችሁ?
አሁን ላይ በቃ ነገሮች ብቻ እንትን አላሉ፣ ግን ጓደኞች ነው፣ እንደ ወንድማማቾች ነን። ከዛም በላይ ለምን በቃ እዛ አጋጣሚ ላይ ሰራለኝ የመጀመሪያውን ስራ ላሉ አባትየው የራያውን እንትን ሰጡ። ትንሽ ስሜቱን ስለሚያውቁ እሱ ሰራልኝ። ስቱዲዮም ጥሩ ነበር። በሺ ምናምን ብር ነበር የምትላቀቂው። ያን ያህል አሁን እንዳሁኑ ምናምን ያን ያህል እንትን የሚልም አልነበረም። ተሰራ ሁለቱ ስራ ቀድሜ ላሎን ሰራሁት። እዚሁ አዲስ አበባ ላይ ቀረጽን፣ ወደ ቦሌ ቡልቡላ አካባቢ። እንደውም እሱን location ኑን ያሳዩን ጋሼ ናቸው። ክፍለ ሀገር ነበር ያሰብነው። እንደዛ አይሆንም፣ እዚህ ቦሌ ቡልቡላ አካባቢ ላይ አሪፍ location አለ ምናምን ብሎ እሳቸው ወሰዱን። አንድ ቀን አየን፣ 2 ቀን production ተሰራ። እሱን በሰራው በሆነ ጊዜ ወደ ሱዳን ወጣው። ግን ሁለቱ ሙዚቃ ቀድሞ የተሰሩ ናቸው። ትንሽ ለሁለተኛው ስራ አቅም ስለሚፈልግ ሁለተኛውም ስራ sister ኤ ናት አረብ ሀገር ስለነበረች ስትልክልኝ ሰራሁት ማለት ነው። ከ5 ዓመት በኋላ ላሎን ከሰራው ከ5 ዓመት በኋላ ሰራሁት የኛውን ስራ ተይ እንደዛ ይመስላል።
ምናልባት ሱዳንን ስትል ወደ ሱዳን እንግዲህ የሆነ አላማ ስትይዝ ቀጣይ የሆነ ነገር ህይወቴን መቀየር አለብኝ፣ መሻሻል አለብኝ ብለን ስናስብ እንግዲህ የሆነ አላማ ይዘን ነው የምንሄደው እና ወደ ሱዳን እንዴት ነበር ልትሄድ የቻልከው?
ወደ ሱዳን የሄድንበት አጋጣሚ በወቅቱ ኩማ ደመቅሳ የአዲስ አበባ ከንቲባ አስተዳደር ነበረ። ይቅርታ፣ አቶ ኩማ ደመቅሳ አስተዳደር በነበሩበት ሰዓት እያንዳንዶችን ጥረቶቻችንን ስለሚያውቁ ከመውረዴ በፊት የሆነ ነገር እንደ ስጦታ ቢሆን ላርግ ብለው የምሳ ግብዣ ተደረገ እዛው ከንቲባው ጽሕፈት ቤት አካባቢ። ከዛ ለዘፋኝ 15 ሺህ ብር፣ ተወዛዋዥ 10 ሺህ ብር ሲሰጠን በጣም የምንቀራረብ ሶስት friend ኦች ነበረን። ዳዊት ጆኒ ይባላል። አሁን እሱ ዱባይ ነው ያለው። ይህ ዳዊት ምልሽ ደግሞ ከሙያ ወጥቶ ሌላ ስራ እየሰራ ነው። እኔም ደግሞ ነበርኩ። በቃ እንውጣ ምናምን ተባባለን። ያን ብር ይዘን 300 ምናምን ብር፣ 360 ምናምን ብር መሰለኝ ፓስፖርት አወጣ። ወዲያው ነገሮች አለቁ። እዚህ ጋር ሜክሲኮ ተመታልን። ከዛ በመኪና ከዚህ ባህር ዳር፣ ከባህር ዳር ወደ ጎንደር መተማ፣ መተማ እና ገላባት እንዲና እንዲህ ነው border ኡ። ከዛ እዛ ገባን። ዳዊት ምልሽ አንድ አመት ቆየ። እኔና ጆኒ በ6 ወር መጣን። ማለት ልንቆይ አስበን የሆነ ገንዘብ ተልኮልን ነበር ወደ ኳታር ልንወጣ። ያኔ የዓለም ዋንጫ አዘጋጅ ነበረች ኳታር እና ትወጣላችሁ ብሎ እኛን የተቀበለን ሚሊዮን ይባላል። ለዛ ሰው እያገናኘን ገንዘቡን ፓስፖርቱን ይዞ ሲጠፋ አንድ ጓደኛችን እዛ መቆየት አለብኝ አለ ዳዊት። እኔና ጆን ተያይዘን ወደዚህ መጣን። ከዛ በኋላ በቃ።
ምናልባት ግን ሱዳን ላይ የሰራቸው ስራዎች ይኖሩ ነበር?
ሁለት ጊዜ ሰርግ ስራ ገጥሞኝ ነበር። ማለት ሰርግም እየሰራን በቃ ማንኛውም አረብ ሀገር ስትሄጂ የሚሰሩ ስራዎች አሉ አይደል? አፍራ የሚባል ሞል አለ።
እነዚህ ግብፃውያኖች ናቸው፣ የእነሱ ነው ሞሉ። ልክ እንደ ኤድና ሞል ታጸጃለሽ ምናምን እንደዛ ሞክረን ግን መቋቋም አልቻልኩም ነበር። እኔና አንድ ጓደኛዬ በቃ ምን እዚህ መስራት አንችልም የሆነ ቦታ ምናምን አለ። አላቅማማንም መጣን። ከዛ በኋላ በቃ እሱም ወደ ዱባይ ወጣ። እኔም ነገሮች እምቢ ሲለኝ በቃ እዚሁ እንትን አልኩ ማለት ነው።
የአንተ ህይወት የሚጀምረው መፈተኑ ከዚህ ከሱዳን ወደ ኢትዮጵያ ከመጣ በኋላ ነው እና እንግዲህ እንደነገርከንም ከሆነ 8 ዓመት እንግዲህ ጸበል ቦታ ላይ ነበርክ። እሱ ትንሽ ፈታኝ ይመስለኛል እና እንዴት ነበር ወቅቱን የምታስታውሰው?
ማለት መንፈስ ህይወት ላይ ስመጣ እንዲህም አልመሰለኝም። ለምን screen ላይ ነበርኩ አሁን ካልኩሽ ልጆች ጋር፣ ግን በቃ ራሴን እዛ ቦታ ላይ አጣሁትና የሰው አፍ በጣም መጥፎ ነው፣ የት ይደርሳል የተባለ ልጅ ምናምን ትንሽ ነገሮችን ያከበደብኝ ምንድነው፣ ህጻናት ቲያትር በምሰራ ሰዓት ስላሴ ቤተክርስቲያን ቅርብ ነው። ግን ችግሩ ሳልገባ በፊት እግዚአብሔርን በደንብ ባቅ አሪፍ ነበር። አሁን የገባኝ ነገር ምን መሰለኝ፣ ሰው ስራና መንፈሳዊ ህይወትን እኩል ያያይዛል። ያኔ ልጅም ስለነበርኩ መንፈሳዊ ህይወት በዚህ ያህል ደረጃ አይገባኝም። ታውቂያለሽ፣ የእግዚአብሔር ጥበቃም አልነበረኝም። ግን ነገሮች ከተበለሻሹ በኋላ ወደ እግዚአብሔር ደጅ ነው በቃ አማራጭ ብዬ የገባሁት። በእርግጥም ነው ከገባሁ በኋላ በቀላል አይደለም ነገሮች የሚስተካከሉት። ነገሮችን አስተካክላለሁ ስል የሚጠባበቁ ነገሮች መጥተውብኝ ነበር። መንፈስ ህይወት ላይም በቃ at least ከደነገጡ ብዬ አስጠርቻቸው ምናምን ነገሮች እየባሱ መጡ። 8 ዓመት ሙሉ ማቀቅኩ ማለት ነው። በአንዴ አስተካክላለሁ ያልኩት ነገር በጣም ነገሮች ተለጥጡብኝ። ከዛ በቃ በዛ መንገድ ነገሮችን እንትን ማለት ጀመርኩ። ትግል ነው በቃ፣ በአንዴ መጠሽ ምናምን የሚስተካከል ነገር ምንም የለም። እግዚአብሔር አፍርሶ ነው የሚሰራሽ። ለምን ሳላስበው የጨበጥኩት ነገር ነበር። የኔም እርኩሰት ሊኖር ይችላል። ሰዎችም ይመጡብሻል። በዛ ላይ ደግሞ የጨለማው ገዥም አለ። ነገሮች እየጠበቁ ምናምን ሲመጡ ይበስ መፈተን ጀመርኩ ማለት ነው። ግን መንፈስ ህይወት ደግሞ በዛ ህይወት ውስጥ ትንሽም ቢሆን እንዳውቅ አድርጎኛል። ታውቂያለሽ፣ የሆነ ነገር ታውቂያለሽ፣ ነገሮችሽ ባይመለሱ የሆነ ነገር የሚገባሽ ነገር አለ። እንደዛ ነበር።
አንዳንዴ ፈተና ውስጥ ስንገባ ቀጣይ ህይወታችን በቃ ከዚህ በኋላ አበቃለት ብለን ተስፋ የምንቆርጥበት ጊዜ አለና አንተ እንዴት ነበረ? ወደፊት ህይወቴ ይሻሻልልኛል ብለህ አስበህ ነበር ወይስ ተስፋ ቆርጠህ ነበር? እንዴት ነበር?
ተስፋ በጣም ቆርጬ ነበር። ለመሰለሽ ከሆንኩት በላይ አሁን እኮ ችግሩ ምን መሰለሽ፣ አንቺ የሆንሽው ነገር ሳይሆን ሰዎች በደካማ ጎኖችሽ የሚጠቀሙት ነገር አለ። አሁን አንቺ ለተጎዳሽው፣ አንቺ የሆነ ነገር ላጣሽው የሆነ ምላጭ የሆኑ ሰዎች አሉ መሰርሰሪያ። አንደኛ ያን አፍ መቋቋም አልቻልኩም። ታውቂያለሽ፣ ሲጀመር መጀመሪያ የኔን ጥሩ ነገር አይፈልጉም ማለት ነው። Timing ጓን ነበር የሚጠብቋት። ያ ነገር ያስጨንቀኝ ጀመር። ሁለተኛ የት ይደርሳል የተባለ ልጅ እንደ እድሉ ነው ከቤተሰቡ ትንሽ ይገድ የነበረኝ እኔ ነኝ። እንዳልኩሽ ነው teenager ሁኜ እንቅስቃሴን ተመልከቺ፣ ከህፃናት ቲያትር ሱዳን፣ ከሱዳን የሆነች ሙዚቃ ምናምን ሞክር ነበር። ያ ነገር እያስቆጨኝ ምናምን መንፈስ ህይወት ደግሞ ስመጣ በቃ at least 6 ወር ከተገፋው ከዛ በላይ በእጥፉ ይሰጠኛል ብዬ ነበር። እንደኔ ሀሳብ ነው የምልሽ። ከዛ አልቻልኩም። በቃ ያለኝ አማራጭ እናቴ የሆነ ሰው ያድነኛል የምለው ነገር አይደለም። ከእግዚአብሔር ጋር መጣበቅ ነበረብኝ። ያው ምንም በቅድስናም ቢሆን ደጁ መጣው፣ ነገሮች የከበዱ መጡ። ከዛ በኋላ በቃ እየሆነ ያለውን ነገር አላውቀውም።
ምናልባት ግን ዳንኤል በዚህ ጊዜ በተለይ አሁን ችግር ውስጥ ስንሆን በአቅራቢያችን ያሉ ሰዎች አሉ፣ ቤተሰብ አለ፣ ጓደኛ አለ፣ ወዳጅ ዘመድ አለና የማገዙ አለ፣ አይዞህ የማለቱ አለ፣ ወደፊት ተስፋ አለ ብሎ ምክር የመስጠቱ ሂደት አለና አንተ በዛ በነበርክበት ወቅት ያገዙ ሰዎች ነበሩ ከ family አንጻር ከወዳጅ ዘመዶችህ?
እንትን እጅ ሰባሪ መሆን አልፈልግም። በእርግጥ አሁን ለምሳሌ ለሶስተኛ ስሬ የአባት ወገኖቼ ገንዘብ ሰጥተውኝ ነበር፣ ግን ታሪኩ ምን እንደሆነ ያውቁ። አንዳንዴ ሰዎች ገንዘቡን ላወጡት ነገር ነው የሚጨነቁት፣ ለምን ከበስተጀርባው የልጅ ለምን ተበላሸ? ምንድን ነው የሆነው? 30 ደቂቃ ቁጭ ብሎ ሊያወራኝ የቻለ አካል አልነበረም። በቤተሰብም ደረጃ አሁን ሶስተኛ እህት ያለች ኤልሳ ታዲዮስ ትባላለች። በአረብ ሀገር በቃ በእሷ ላብ ነው ሁለቱን ቪዲዮ የሰሩት። ተሞክሯል አልተሞከረም አለሽ፣ ግን ቁስሉ፣ ፍላጎቴ፣ ህመሜ እኔ ጋር ብቻ ነው ያለው። በዚህን ያህል ደረጃ የጣረልኝም ሰውም የለም። መንፈስ ህይወት ብቻዬን ነበር ስታገል የነበረው። ማለት ሰዎች የሆነ ቤተሰብ ውስጥ ይሰጡሻል፣ ግን እስከ መጨረሻው እኮ አይታገሉልሽም። አሁን ባዳ በጣም የዋለልኝ ሰዎች አሉ፣ በተለይ ቀጨኔ ማህበረሰብ። በኋላ አመሰግናለሁ፣ ታግለውልኛል። ግን በቁስል ደረጃ ምናምን አንቺ ትታመሚያለሽ እንጂ አንቺን ህመም ማንም አይታመምም። እንደውም ከቤተሰብ ከሙያ ወጥቼ ሌላ አይነት ስራ እንድሰራ ነው። ይህ ዝም ብሎ ፍላጎትና የሙያ ፍላጎት ቢሆን ኖሮ እኔ መተው ነበር። ግን ጸበል ላይ ሙኝ አይተውኝም። ታውቂያለሽ፣ እሰራለሁ ዜማ እና ራሴ የቀዳሁትን ስራ ማመን እያቃተኝ ማለቅስበት ቀናቶች ነበሩ። ለካ በገቡኝ ሰዓት ነው ችግር ውስጥ የገባሁት። ማለት አካባቢን የተሻሉ ልጆች አሉ በትምህርት በኑሮም ደረጃ። እኔ ነገርኩሽ የድሃ ልጅ ነኝ። ጠላ አረቄ ምናምን ቸርችል ያሳደገች እናት ነው ያለች። ገብቶሻል። ከዛ ነገር ውስጥ ለመውጣት የሆነ ነገር በምጥርበት ሰዓት ደግሞ ጭራሽ ከፍ ላለው ስል በየአመታቱ በየወሩ እንደ ግመል ሽንት ወደኋላ መምጣት ምናምን እና ተሞከረ ምናምን የኔን ቁስል ማንም አይቆስልም። እንደውም ከዛ በበለጠ ቅድም እንዳልኩሽ ነው መሰርሰር የሆኑ ሰዎች ነው የገጠሙኝ። አቅሜን ፍላጎቴን አያውቅም፣ ግን በሆነ ወቅታዊ ጉዳይና ችግርሽ ሊተችሽ ይመጣል። ከዛ በፊት ምን እንደሆንሽ እኮ አያውቅም። እንዲህ አይነት ሰዎች ገጥሞኝ አሁን ነው መቋቋም የቻልኩት። ትንሽ መንፈስ ህይወት ከመጣሁ በኋላ በቃ ክፉ ሰው እንዳለ ጥሩም ሰው ያሳይሻል እግዚአብሔር። ስለዚህ አስታምሽ የምታልፊው ነገር አለ። እኔ እንደውም ከሆንኩት በላይ የጎዳኝ የሰዎች ንግግር ነው። ማለት ሁለት ቪዲዮ ነው የሰራሁት። ሶስተኛው ነገሮች ሊገቡኝ ልደግም ስል ተበለሻሸ። በዚህን ያህል ደረጃ ሊያወራኝ የቻለ ማንም ሰውም አልነበረም። ችግር ውስጥ ገብቻለሁ። የሆነ ሰዎች ተጫውተውብኛል። ተወቃሽ ሆነ ግን ሁልጊዜ እኔ ነበርኩ። ይህ ማለት እግዚአብሔር እስኪዳኝሽ ነው። በዚህ መንገድ ነገሮች አለፉ። ከዛ በኋላ በቃ ህይወት እንደዛ ሆነ።
ተወዛዋዥነትን አየን፣ ወደ ሱዳንም የሄድክ ድምፃዊነትንም አየንና ቀጣይ ደግሞ እንግዲህ ሀገርን ለማገልገል ወደ ውትድርና ህይወትም ገብተሃል። እሱስ እንዴት ነበር? ለምን አላማ ነበር ለመግባት የወሰንከው? ምንስ አገኝበታለሁ ብለህ ነበር? እሷን እንያት።
እሺ፣ ከዛ በፊት ለቤት አንድ ወንድ ነኝ፣ ሴቶች ይበዛሉ እና ብዙ ጊዜ ምን አስባለሁ መሰለሽ፣ ከባቢያችን ላይ ወይም ሰው ሊያጠቃሽ ሲሞክር ትከሻ ካለሽ ሰው check ያደርግ የሆነ አጸፋ የሚመልስ ሰው ይኖራል ብሎ ስለሚያስብ አባት ወገኖቼም ጋር በእናት ነው እንጂ የምገናኘው በአባት የተለያየንን ከእህቶቼ ጋር እና አባት ወገኖቼን ቁጭ ብሎ እንዲያወራኝ የምፈልጋቸው ሰዎች ነበሩ፣ ጊዜ ያልሰጣሉ። ስለዚህ እኔ ዝም ብዬ መቁሰል ጀመርኩ። ታውቂያለሽ፣ ያለኝ አማራጭ ከጻድቃኔ መጥቼ ተለጥፎ አየሁ መከላከያ እና ፌዴራል ፖሊስ። ከዛ ወሰንኩ በቃ መሳሪያ መልመድ እንዳለብኝ። ማለት ጸበሉን ብሎ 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 ከቁጥጥር ውጭ ሆነ። በዛ ላይ መንፈስ ሕይወት ልንዳኝ ስንመጣ ወደ ዘጠኝ ልጅ አራቱ ከመጡ በኋላ ምንም አታመጣም ሲሉኝ ያለኝ አማራጭ በቃ ወታደር ቤት መግባት አለብኝ አልኩ። እህቶቼ ምናምን ጉዳያቸው አይደለም ማለት በቃ ብላ ጠጣ ነው እንደ እንስሳ። ይህን ስሜት ደግሞ አልፈልግኩም። የሚፈልጉት እኔን ከዚህ ሙዚቃ ህይወት ማግለል ማስወጣት ነበር። እንዳልኩሽ ብሶ ነው የተጫወቱብኝ። ከሌ ከሌ አይደለም። ከዛ በኋላ ወታደር ቤት ገባው። እዚሁ አዲስ አበባ ተመለመልኩ። እዚሁ ማዕከላዊ ወደ ምንድን ነው የሚባለው የአዲስ ፖሊስ ኮሚሽን አለ አይደለ? ስሙ ጠፋኝ። እዛ አካባቢ ተመለመልኩ። ቀጥታ ሐምሌ 30 ቀን ሊያልቅ አካባቢ ተመለመልኩ። መስከረም 10 ተነሳ አሉኝ 2014። ከዛ በፊት የአባቴ ልጅ ሙያ ተማር ብሎ እንትን ከፍሎልኝ ነበር። ሔዋን ውስጤ በብዙ ነገር ስለተበረዘ sketch የሚደረግ ነገር መስራት አቃተኝ። 12 ሺህ ብር fail አደረግ። 7 ሺህ ብር የተከፈለ 5 ሺህ ብር ባህላዊ ሕክምና ሞክሬ ነበር። በቃ እልህ እሱ ሳንቲሙን መክፈሉ እንጂ ቅድም እንዳልኩሽ ነው ምን ይሰማኝ ማንም ጉዳዩ አይደለም። እንዲማ ከሆነ ገባው ሶማሌ ክልል ቃጥሎ ካምፕ ሰለጠንኩ። በእኛ ጊዜ 2014 ኮርስ ከ1 እስከ 10 ነው ሻለቃው። ከ1 እስከ 8 ገርባሳ የሚባል ቦታ አለ። የሶማሌ ፖሊስ ኮሌጅ ነው የሚሰለጥኑት። ከሶማሌ ልዩ ኃይል ጋር ነው የሰለጠንኩት። እኔ ሻለቃ 10 ነኝ። ሃይላንድ ጋንታ 3 team 1 ነኝ። ሻለቃ 10 ሃይላንድ ጋንታ 3 team 1። ጥሩ ጊዜ ነበረኝ። ከዛ በፊት ቦቅቧቃ ነበር። ገብቶሻል። ትንሽ የሆነ በቃ ወንድነት ተምረሽ ትወጫለሽ ምናምን purpose ኤ እንደውም የአዲስ አበባ ላይ ምን አስበ ምናምን ይስቁብኝ ነበር። አመራር አለ አሰልጣኞች ቪዲዮንም ሲያዩ እና ካዲያ ከዚህ ውስጥ እንዴት ወጠ እዚህ መጣ፣ ውስጥሽን ማንም አያውቅም። እንደዚህ እንደዚህ ብዬ አልናገርም። ኦርኬስትራውንም ለመቀላቀል ፈልጌ ነበረ፣ ግን በወቅቱ እንዳልኩ ይሄ ተዘጋግቷል። Jam አርግ ቢሉኝም አልችልም። Target ኤ በቃ ትንሽ እጎዳለሁ አይነት ነገር ነው። ከዛ መጣው ባህር ዳር መደበኝ። ባህር ዳር ፔዳ፣ ከፔዳ ወደዚህ ግሽ አባይ ግቢ የሚባል አለ። Architecture፣ law፣ የ governance ምናምን የሚማሩት ጠብቅ ነበር። ከዛ በፍቃድ መጣሁ። ከዛ እናቴም ታመመች፣ እኔም የነበርኩበት ነገር ጥሩ አልነበረም። መመለስ አልቻልኩም። ያን ይመስላል።
የውትድርና ህይወት ምን አስተማረህ? ቢያንስ ጥቂት ጊዜያት እንኳን ብትቆይ የሆነ ነገር ይዘን እንወጣለን አይደለም? ምን ተማርክ?
በጣም ጥሩ። አሁን ከሌላ angle እኔ ነገሮችን ማየት አልፈልግም፣ ግን የወታደር ህይወት ያሳዝናል። ለምሳሌ እኔን ብትመለከችኝ የከተማ ልጅ ነኝ፣ ግን ምክንያት አለኝ ስገባ ከፍቶኝ ነው የገባሁት። በህይወትሽ ወሳኝ የሚባሉ ነገሮችን ታጫለሽ። ወይ በራስሽ ሊሆን ይችላል፣ ወይ በሰዎች፣ ወይ ደግሞ ጊዜ አልገጥምም ብሎሽ። የወታደሩ ህይወት ብዙ ለብዙ ያ ነው። በዚያ ውስጥ ሳልፊ ወታደሩን ታከብሪዋለሽ። አሁን ስሜቱን አውቀዋለሁ። ገብቶሻል አይደል? ነገሮች ያን ያህል አጥጋቢ አይደሉም በገንዘብ ደረጃ መሆንሽ። ግን ወታደሩ ባይኖር የሆነ ሰው አይኖርም። በቃ አገሩን ወክሎ ነው ያለው። እንኳን በዚህ ህይወት ውስጥ አለፍኩ፣ ቢያንስ የሆነ ቁስሉን አውቃለሁ። መድማት መቁሰል አይጠበቅብኝም። ገብቶሻል? የተወሰነ ጊዜም ቢሆን እንትኑን አውቀዋለሁ mood ኡን። እንደ ሲቪል አይደለም ደግሞ ህይወቱ። የሚገርምሽ ነገር ልቅም አትሆኝበትም ቤቱ። ከምሬ ነው የምልሽ። የተገደበ ጊዜ ነው የሚሰጥሽ። በዛ በተገደበ ጊዜ ሲቪል ህይወት ላይ እንዳለሽው አይነት ነገር ላካሄድ ብትይ ማንም አያዳምጥሽም፣ አይሰማሽም። ሌላ ህይወት ነው ራሱ። ቤተሰባዊ ህይወት አለው። ደስ ይለኛል እንኳን በዚህ ህይወት ውስጥ አለፍኩ እና መከበር አለባቸው ከምር።
እንግዲህ ቆንጆ የውትድርና ጊዜም አሳልፈዋል። ቀጣይ እንግዲህ አሁን ያለበትን የህይወት ደረጃ ነው ልናወራ የምንችለው እና ዛሬም እንግዲህ የቻሉት ፕሮግራማችን ያቀረብን እንደ ተጨዋወት ነው። እንግዲህ ከዚህ በፊት ብዙ ህይወቶችን አሳልፈሃል፣ ተፈትናል። እሱን ደግሞ ወደ ስኬት ለመቀየር ብዙ ታግልሃል። ግን ደግሞ ያንተ ጓደኞች የነበሩበት ቦታ አለ፣ ከአንተ ጋር አብሮ የሰሩት አሁን ዝና ላይ ነው ያሉት። አንተም ደግሞ ያለበት ቦታ አለ እና በምን ደረጃ ላይ ነው አሁን ያለው? እስኪ እሱን ጨዋወት።
አሁን ያለሁበት ሁኔታ መንፈስ ህይወት ላይ ነው ያለሁት። ማለት እግዚአብሔርን ጎብኘኝ እያልኩ ነው። እግዚአብሔር ያልጎበኘ ሰው አይጎበኝሽም። ገብቶሻል? በቃ ካለ ሁሉ ነገር ያበቃል። በዚህ አምናለሁ። ወደ ሙዴ መመለስ እፈልጋለሁ። ይቅርታ። እንዳልኩሽ ነው። ወደ ህይወቴ መመለስ እፈልጋለሁ። ብችል የሰው ልጅ ህይወት ተጨባጭ አይደለም ማለት አድጋለሁ፣ ከፍላለሁ፣ የተሻለ ነገር ውስጥ እገባለሁ ስል ነው ያላሰብኩት ዱብዳ ይመጣብኝ። ስለዚህ ነገን መኖሬን አለመኖሬን እርግጠኛ አይደለሁም። ብችል ወደ ሙያዬ ብመለስ በእግዚአብሔር እርዳታ፣ ካልሆነም ደግሞ በቃ ሰው ሆነሽ ለመኖር መቼም መሰረታዊ የሚያስፈልጉሽ ነገሮች አሉ አይደለም። መንፈስ ህይወቴንም እያራመድኩ ነገሮች ተለቀውልኝ ራሴን መስዬ ብኖር ደስ ይለኛል። ገብቶሻል? ለሆነ መንፈስ ህይወት ላይ ደስ የሚልሽ በሱ የሆኑ የሚቸገሩ ወንድሞች አሉኝ። ስሜቱን አውቀዋለሁ። አሁን ስለ ረሃብ ብጠይቅኝ እርቦኝ ያውቃል። ትናንትና አብሬ የነበርኳቸው ሰዎች ምናምን ሸሽተውኛል። የሆኑ ሰዎች መጥፎ መጥፎ ፊት አሳይተውኛል። መሰርሰሪያ የሚሆኑብኝ ሰዎች አሉ። ገብቶሻል አይደለም? ግን እንደኔ ለተገፉት ወንድሞቼ at least የሆነ ነገር ተንቀሳቅሼ በሶ በሆናቸው ደስ ይለኛል። አሁን ከሐኪም ቤት በበለጠ መንፈስ ህይወት ላይ ብትመጪ የእግዚአብሔር አለ የሚል ኃይል ይበዛል። ገብቶሻል አይደል? አዳማጭ ያጡ ሰዎች አሉ እንደኔ። ለእነሱ ሰዎች ዳቦ መሆን ብችል፣ ለእኔ እዚህ ቦታ መጥቼ interview ማድረግ ለእኔ ትልቅ ነገር ነው። የሆነ የወንድሜን ቁስል የምናገር ያህል መስሎ ነው የሚታየኝ። ገብቶሻል አይደለ? እንደዛ ቢሆኑ ደስ ይለኛል። አሁን መንፈስ ህይወት ላይ ነው ያለሁት። እንግዲህ እግዚአብሔር እስኪጎበኘኝ እጠብቃለሁ።
ከካሜራ ጀርባ እንግዲህ በደንብ እያወራን ነበረ። እውነት ለመናገር ጥንካሬን ያየውብህ ልጅ ነህ እና ይህን ያክል መቻል፣ ይህን ያክል መስዋዕት መክፈል የምትችል ነህ። ቀጣይም ደግሞ እንግዲህ ስኬትህን እመኝልሃለሁ እኔ በግሌና አሁን አንተ እንግዲህ ወደ ነበርክበት ህይወት መመለስ ትፈልጋለህ። ሙዚቃ መስራት አሁንም ፍላጎት እንዳለን የነገርከኝና በተለይ ለዚህም ነገር ደግሞ እንግዲህ እገዛ ያስፈልገኛል፣ ሰዎች ከጎኔ እንዲሆኑ እፈልጋለሁ፣ የሰው እርዳታ ሻለው እያልክ ስታጫውተኝ ነበር እና ምናልባት ሰዎቹ በዚህ ላይ በምን አይነት መልኩ ነው አንተን ሊያግዙ፣ ሊረዱ፣ ከጎን ሊሆኑ የሚችሉት? እስኪ ይችኛዋን እስኪ ንገረን።
አሁን እኔ ከቁሳዊ ነገር ባሻገር ስነ ልቦና የሚገነባኝ ሰው እፈልጋለሁ። ገብቶሻል? አሁንም ላለመዳኔ ትልቅ ችግር ሆነብኝ ብዬ የማስበው ነገር ቂሙ አለ። እያየኋቸው የምናደድባቸው ሰዎች አሉ። ማለት ስሜቱ እኔን ሆነሽ ነው ልትረጂኝ የምችይው እንጂ እንደዚህ ብልሽም ላታውቂው ትችያለሽ። ከዛ ነገር ውስጥ የሚያወጡኝ ሰዎች እፈልጋለሁ። ማለት ነገሮች አልፈዋል፣ ልመልሰው የምችለው ነገር ምንም የለም። ከዚህ በላይ መቁሰልም አልፈልግም። ግን ስነ ልቦና ከዛ በኋላ እይቴን የሚያስተካክልልኝ ሰው፣ ሁለተኛ ሰው አይደለም፣ በቃ ህይወትን መኖር መቻል አለብኝ። ያን ላይ አሁን ላይ እኔ ሆኜ ላስተካክለው የምችለው ነገር የለም። የአባት ወገኖች እኮ አሉኝ አቅም ያላቸው፣ ግን ዋጋ የለውም። እኔን ሊረዳኝ ካልቻለ፣ እንደኔ ማሰብ ካልቻለ፣ ገብቶሻል? እሱ በሚቀይስልኝ ቦይ መሄድ አልፈልግም። ያን ነገር ሰብሬ መውጣት ስለምፈልግ ነው እንደዚህ የምታገለው። ገብቶሻል አይደለ? ከሰው የከፋው አይነት ሰው ሁኜም አይደለም። ብዙ ደግሞ እውነታዎች አሉ። የሆነ ሰዎች የሆነ ቤስታ ቤስት ይሰጡሻል። ያ fail ካረገ ተወቃሽ ነው የምትሆኚው። ግን ከበስተጀርባ ያለውን ነገር ማንም አያውቅልሽም። ህልሜን እንድከተል የሚያደርገኝ ሰው እፈልጋለሁ። ግዴታ ዘፋኝ መሆን ይጠበቅብኛል እያልኩሽ አይደለም፣ ግን ስነ ልቦናም ሆነ አንዳንድ ነገር ገብቶሻል፣ የይቅርታ ሰው እንደሆነ የሚያደርገኝ ሰው ቢኖር ምናምን እመርጣለሁ። እንደዛ ነው የማስበው።
ምናልባት ግን ዳንኤል አሁን በተለይ እኔ ራሴ ላይ የሚሰራልኝ ሰው ነው የምፈልግ፣ ቁሳዊ ነገር አልፈልግም እያልከኝ ነው እና በዚህ ጉዳይ ላይ ምናልባት የስነ ልቦና ባለሙያዎች ያስፈልጋሉ ብዬ አምናለሁ እና እነዚህን ከመፈለጉ አንጻር፣ ከማግኘቱ አንጻር እና ከእነሱ ጋር ችግሮቹን ከማውራቱ አንጻር ምን ያክልስ መንገድ ተራምደሃል?
ያን መንገድ እንኳን አልሄድኩም። አሁን ብቻዬን ነኝ እኮ አልኩሽ። የዘንድሮ ሰው ወቅታዊ ነገሮችን እንጂ የሚያየው እኔን 2 ደቂቃ ሰጥቶ የሚያወራኝ ሰው ብዙ ነገር እኔም ያም ሰው እናስተካከል ነበር። እንደዚህም ጊዜ የማይፈጅብኝም ነበር። ገብቶሻል አይደል? ግን እንደዚህ አይነትም ደግሞ አሁን address ለማግኘት ሰው ያስፈልጋል። የሆኑ ቦታዎች ሄጄ በር ተዘግቶብኛል። ገብቶሻል አይደለ? ሁለተኛ አማራጭ በጣም መልካም በምለው ሰው ነው እናንተን ላገኝ የቻልኩት። ወቅታዊ ነገሮችን አይተው አቅምሽ ምን ይሁን ምን ይሰማሽ ገብቶሻል፣ ምንም ሳያውቅ ብር የሚዘጉብሽ ሰዎች አሉ። ግን ቢያዳምጥ ወይም ደግሞ የሰው ልጅ ትንሽ የሚባል ማንም የለም ማለት ስራሽ ካላረከሰሽ በቃ ጊዜ ሰጥቶ የሚያዳምጥ ምናምን ሰው ቢኖር ይህን ያህልም ጊዜ አይፈጅብኝም። ደግሞ ብቻሽን ስትሆኚ depression አለ፣ ጭንቀት አለ፣ ከዓለም የተገለልሽ አይነት ነገር ነው መስሎ የሚታይሽ። ለምን ትናንትና እኮ አብሬያችሁ ብዙ ጊዜ የነበርን ሰዎች ከስልክ ውጭ ወይም አሁን የተሻለ ቁሳዊ ነገር ሲይዙ ከዚህ የዘለለ ምንም ነገር የለም። ትሻላል። ትናንት ግን አብረን ነበር። ለነሱም ለእኔም ልቦና ይስጠን። ግን ማትረፍ የሚቻለው በቃ ማንም ሰው ምክንያት አለው ሲበለሻሽም ችግር ውስጥም ሲገባ ግን ምንድን ነው እንዴት ነው ብዙ ያሉ ሰዎች እንኳን ሩቅ አልሄድልሽም። የገዛ ቤተሰቦች አልተረዱኝም፣ የአባት ወገን አልተረዳኝም። ገብቶሻል። ብዙ ነገሮችን ማስቆም ወታደር ቤትም አልገባም ነበር። በበቀል ደረጃ ምናምን እያልኩሽ አይደለም። በቃ ይቅር ለእግዚአብሔር ልመድ ነገሮች ላይ ማስተካከል የሚሞክሩ ሰዎች ነገሮች ቢኖሩ ማለት ቶሎ ወደ ሙዴና ነገሮችን ማስተካከል እንኳን ባልችል ስብናዬ ላይ ጥሩ ነገር ይሰራ ነበር። እድሉን አላገኘውም። ስላላገኘው አዎ መንፈስ ህይወት ላይ በብዛት እታገል ነበር። ያም ነገር እንትን አለኝ ሸፈነኝ። ግን መንፈስ ህይወትም ከመጣሁ በኋላ ተሰብሬ ያለው ማለት አልችልም። ግን የሆነ ቃል አውቄያለሁ። እግዚአብሔር ይቅር ሊለኝ ከፈለኩ ባይዋጥልኝም ይቅር ማለት እንዳለብኝ ገብቶሻል አይደለ? እኔንም ይቅር የሚለኝ እንደዚህ የታመመ ነው። እኔ አሁን ሰው ይቅር ለማለት እታመማለሁ አይደል? እግዚአብሔር ደግሞ በዚህ ያህል ልክ ነው የቻለኝ። ስለዚህ ለማንኛውም ሰው ያስፈልጋል። በቃ እኔ አሁን ማንኛውም ሰው መጥቶ እይቴን የሚያጠራ ሰው ወይም ነገሮችን የሚያስተካክልኝ ሰው እሻለሁ። ምንም ነገር አያስፈልገኝም የምለው ነገር ምንም የለም። ምንም በሌለበት ነገር ላይ ነው ያለሁት። ገብቶሻል? እያንዳንዱን ቀናቴን እኔ ነኝ የማውቀው። ወደ እናቴ ቤትም ሊሄድ የምለው አይነት ሰፈር አይደለም። ቅድም እንደነገርኩሽ ብዙ ነገሮች ነው የሚጠብቁ። ስለዚህ ውጭ ወጥቼ ብደማ ይሻለኛል፣ የተሻለ ቀን ይመጣል ብዬ ከእግዚአብሔር ጋር እንደዛ ነው።
ዳንኤል፣ አሁን ምን አይነት ስራዎችን እየሰራ ነው ያለው? በተለይ እንግዲህ በብዛት አሁን መንፈሳዊ ህይወቱ ላይ ነው እንግዲህ ትኩረት አድርገህ እየሰራ ያለው እና የግዴታ ደግሞ ለመኖር መስራት ማግኘት አለብን እና ምን አይነት ስራዎች ላይ ነው አሁን እየተንቀሳቀስክ ያለው?
አሁን ላይ ምንም አይነት ስራ እየሰራው አይደለም። እንዳልኩሽ መንፈስ ህይወት ላይ ነው ያለሁት። ጸበላቶችን እየሞከርኩ ነው። ምልሽ ፍላጎት ስላለኝ ትኩረት ያለው ቶሎ ድኜ ወደ ኢንዱስትሪው ለመቀላቀል ነው። እንግዲህ እግዚአብሔር በእኔ ውስጥ ያለውን ዓላማ አላውቅም፣ ግን እንደዛ ሙኜ ጥቅም የሚያስገኝ ስራም ባይሆን ዜማ እየሰራው ቁጭ አደርጋለሁ። ማለት እሰራለሁ ዜማ ምናምን ሰርቼ እንትን እላለሁ። ግን ይሄን ያህል አሁን በተጨባጭ ወጥቼ እገባበታለሁ። መንፈስ ህይወት ላይ ወደ ቀጨኔ አካባቢ ነው ያለሁት፣ ማርያም ወንዝ የሚባል እዛ አገለግላለሁ። ካገለገልኩ በኋላ ጸበላቶችን ነው የምሞክረው። ከዛ በኋላ በቃ recording አደርጋለሁ ዜማ። እንደዚህ ነው ጊዜን የማሳልፈው።
ሙዚቃ በጣም ነው የምትወደው። እንግዲህ እስካሁን ድረስ እንደተረዳው ከሆነ ሌላ አማራጭ ስራ እንኳን ብታገኝ ይመስለኛል ያኛውን አማራጩን ትተህ ወደ ሙዚቃ የምትገባ ነው ይመስለኝ እና የዚህን ያክል በአእምሮህ ላይ የሆነ የተቀረጸብህ ወይም ደግሞ እንደ role model የምታደርገውም ሰው ይኖራል ብዬ አሰብኩኝ እና እስኪ እሱን ማወቅ እንችላለን?
በጣም አሪፍ። አዎ፣ ህጻናት ቲያትር እያለሁ አቤል ሙሉጌታ አለ አይደል? የእሱን ስራዎችን ሰማ ነበር። ተገርሜ አልበም ኤግዚቢሽን ማዕከል ላይ perform ሲያደርግም እድሉ ገጥሞኝ አውቃለሁ። በቃ በእኔ ዘመን ያለ ሰው ስለሆነ አሁን የድሮዎቹን ጥራ ምናምን ብትይ በዚህ ህይወት ውስጥ የመጣው ሰው አይደለሁም። በእርግጥ አከብራለሁ፣ ግን እንደ role model እከተለዋለሁ። በቃ የሆነ ስልቶቹ ምናምን ይመቸኛል ምናምን እና ኤግዚቢሽን ማዕከል ሲሰራ ምናምን እከተለው ነበር፣ አየዋለሁ። ዝም ብዬ ባዛር ላይ ምናምን ስራዎች ሲሰራ የእሱን ስራዎች ምናምን አደምጣለሁ። እና ምንድነው የኔ ሙዚቃ ህይወት ደግሞ እንዳልተው ያደረገኝ ነገር ምን መሰለሽ፣ እኔ ቢቀርም ችግር የለብኝም። ያን ያህል አስጨናቂ ሆኖብኝ፣ ግን ይህን ያህል ግፊትና ወቀሳ ስድብ ካመጣብኝ ገብቶሻል፣ በቃ የሆነ ነገር ቢኖር ነው ማለት ነው። ዝም ብለሽ እኮ በምትፈልጊው ነገር ላይ ሰዎች ያለ ምክንያት ችግር ውስጥ አይከትሽም። የሆነ አቅምሽ ከታወቀ ነው። ገብቶሻል። እንግዲህ ሆያ ሆዬ ባልኩበት አፌን የዘፈንኩት ገብቶሻል። ግን እንዲህ ችግር ውስጥ ሊከተኝ ያስበው አካል የሆነ የሚያውቀው ነገር አለ ማለት ነው። ስለዚህ ይሄን ያህል ከተራብኩበት፣ ይሄን ያህል የሰው ፊት ካየሁበት፣ ይሄን ያህል ብዙ ውጣ ውረድ እንግልት፣ እንግዲህ ወደ 30ዎቹ ገብቻለሁ እድሜ ገብቶሻል። 10ሩን ዓመት አላውቀውም። ስለዚህ በቀላል አልፋታም። ገብቶሻል። ሊሆንም ላይሆንም ይችላል። ግን ግለሰብ አይደለም ይሄን ሙያ የሰጠኝ። እንደነገርኩሽ ነው ቅድም ፖፖ ስቀጠቅጥ፣ ከዛም elementary ገብቼ የህፃናት ቲያትር እድሉን አገኘው። ከዛ ሁለቱን ስራ ሰራው። ከዛ ሶስተኛ ስራ ለመቅረጽ የሆነ ነገር ስንደረደር ችግሩ ውስጥ መጣ። የሆነ ኃይል አለ ማለት ነው። የሚገርምሽ አሁን መንፈስ ህይወት ላይ እንኳን ሆኜ ኪዳን ቅዳሴ ካስቀደስኩ በኋላ ሳልፈልጉ የሚመጡ ዜማዎች አሉ። እንዴ እውነት እኔ ነኝ አይደለሁም እላለሁ። የሆነ ነገር አቅም አለኝ ታውቂያለሽ። ሙዚቃ ኃጢአት እንደሆነ አውቃለሁ። ግን ሰው እንደ እንጀራ አርግቶ እየኖረ አይደል? ገብቶሻል። ከቀጣይን ደግሞ እግዚአብሔር ይቅጣኝ፣ ሰው ለምን ያስቆመኛል? እልህ ያስያዘኛ ነው። በእርግጥ ሰው እግዚአብሔር የሚጠቀምባቸው ሰዎች ሊኖሩ ይችላሉ። ግን እኔ የጎዳኝ ሰውዬ እኮ ራሱ ዘፋኝ ነው። ስለዚህ ከእኔ ምን አቅም ያውቃል ማለት ነው። ዝም ብሎ ችግር ውስጥ አልከተተኝም። ስለዚህ እንደኔ በእግዚአብሔር ዘንድ ነቀፌታ ያለበት ሰው ያስቆመኛል ብዬ አላስብም። እሰራለሁ። መጥፎ ልክፍት ነው፣ እግዚአብሔርን ነው የምልሽ። እና ለሰው ብዬ ከህልሜ ወደ ውጭ አሉ ሌላ ነገር ይምጣ ከመጣ ግን እግዚአብሔር ደግሞ በሌላ መንገድ ከፈለገኝ ምን ችግር አለ? የእሱ ዕቃ ነኝ፣ አገለግለዋለሁ። ወደ መዝሙር staff ለመምጣት ፈልጌ ነበር። ኦርቶዶክስ ተዋሕዶ ቤተክርስቲያን የራሱ የሆነ የአዝያዚያም ስልት አለ ያሬዳዊ። ያን ነገር ማምጣት አልችልም፣ እሞክራለሁ። Record አርግቼ ወደዛ ስሜቱ ስለመግባት በጣም ነው የምቸገረው። የሆነ ሳላስበው ይቅርታ በቃ እነዚህ ዘማሪያን አሉ አይደለ፣ ጴንጤዎች ጋር የሆነ የሆነ ቀለም ወስድ ነበር ሳላስበው ታውቂያለሽ፣ የእነሱን ስልት ምናምን መያዝ ይሄ ብልጠት ነው። የሆነ ቀለም ትወስጃለሽ እና የዜማ ስልት ምናምን ወደዛ ይወስደኛል እና ወደኛ ለማምጣት ሞክሬ ግን አልቻልኩም። ግን ለሰው ስል ማቆም አልፈልግም ይሄን ነገር ዝም ብዬም ችግሩ ስላልገባው ማለት ነው። እንግዲህ ህፃናት ቲያትር ከተተኝ ወታደር ቤት ገባው፣ በጸበል የሆነ እድሜን ፈጀሁት። እንዴት የምትወጂውን ነገር በቀላል እንትን ትያለሽ? አይሆንም።
እስካሁን ያወራናቸው ሁሉ እንደ ታሪክ ነበር ብለን አውርተን የሆነ ጥሩ ስኬት ላይ ጥሩ ቦታ ላይ ደርሰህ እዚህ ቦታ ላይ እንደምንገናኝ ተስፋ አለኝ። ምክንያቱም አንዳንዴ በህይወታችን መጥፎ ጊዜያቶች እናሳልፋለን፣ እንፈተናለን። ግን ደግሞ ቀጣይ እግዚአብሔር ለኛ ምን በህይወታችን እንደሚያመጣ አናውቅምና እውነት ለመናገር እኔ ጥሩ ነገር እንዲገጥም እመኛለሁ። በቃ እነዚህ ነበሩ ነበሩ ብለህ እንድታወራቸው ለሰው አስተማሪ እንድትሆን በግሌ በጣም ነው የምመኘው እና ይሳካል። የእውነት እሱን ነው ልል የምችለው እኔ። እና እንግዲህ አሁን ፕሮግራማችንን ወደ ማገባደዳችን ላይ ነው። በተለይም እንግዲህ ዋናው ዓላማችን ዛሬ በየቻሉት ፕሮግራም ብትመጣም አንተ ወደ ቀድሞ ስራ ወደ ነበርክበት ያ ሙዚቃ ናፍቆህ በደንብ የምትሰራበት ወኔና የስራ ፍቅሩን እሱን ነው የምትፈልገው አሁን ላይ። እና አሁን በደንብ እሱ ላይ አስረግጠ መናገር የምትፈልገው ነገር ቅድም በእርግጥ ተናግራል፣ ግን በድጋሚ እሱን ነገር እኔ በቃ የምፈልገው ይሄንን ነው፣ እኔ ጓደኞች የደረሱበት ቦታ አለ፣ እኔ ደግሞ ያለሁበት ቦታ አለ እና ከሱ አንጻር አይተህ በደንብ ተናገር።
እሺ፣ እኔ አሁን ሰዎችና ተመልካች እንዲያውቅ የምፈልገው ነገር በፉክክር ደረጃ አይደለም ነገሮችን ማሰብ የምፈልገው፣ በህልም ደረጃ እንዲቀበሉኝ እፈልጋለሁ። ማንኛውም ሰው የሆነ ሰው famous ዝነኛ ሊሆን ይችላል፣ የኔ ጉዳይ አይደለም። ግን እኔ ህልሜን መከተል እፈልጋለሁ። ሁለተኛ ነገር ደግሞ ምን መሰለሽ፣ አሁን ችግር እየሆነ የመጣው ነገር አንዱ ባለው ጸጋ አንዱ ነሺ አንዱ ቀጪ መሆን ይፈልጋል። ያ ነው ለእኔ ማልገባ ያለኝ ነገር። ገብቶሻል? የአንቺ የሆነ ነገር ያንቺ ነው። ያንቺን አምጥቼ ወደ እኔ መውሰድ አልችልም። ለምሳሌ እኔን አሁን የሆነ ሰዎች phrase አድርጉኛ፣ እንደኔ እኮ መዝፈን እኮ አይችልም። ያ ምን ትጠቀሚያለሽ ነው የምልሽ። ገብቶሻል? የድሃ ልጅ ነኝ። ለቤተሰቤ ዳቦ ብሆን እኔም የተሻለ ህይወት ቢገጥመኝ ምንድን ነው ችግሩ? ገብቶሻል? ወደ ማህበራዊ ህይወት ስትመጪ የተጎዳዳሽ ሁሉ ነገር የውሸት ነው። እኔ አሁን የማውቀውን ነገር ነው የምነግርሽ። ትጎዳጃለሽ፣ የሆነውን ነገር ትደራረጊያለሽ፣ ግን በቃ ምንም እንዳልተፈጠረ አይነት ነገር። ሁለተኛ ነገር ደግሞ ስንት ሰው መስራት እየቻለ መንቀሳቀስ እየቻለ ብዙ አቅም ያላቸው ሰዎች እዚህ ገባ በማትዩ ሰዎች ህልሙን ተነጥቆ የሚማቅቅ ሰው አለ። ምን አለ የመቀጣጣቱ ቢቆም። ገብቶሻል አይደል? አሁን ሰው ያልገባው ነገር ምን መሰለሽ፣ ምድራዊ ህይወት ላይ የሆነ ሰውን ነጥብ ታስጥያለሽ፣ በሰማይ ደግሞ አንቺም ትጥያለሽ። መቀጣትሽ አይቀርም። ችግር የለውም። ልቀጣ እኔ ምድራዊ ህይወት የራሴን ማጥያት ችግሮቼ ሊሆኑ ይችላሉ። ግን እኔን ችግር ውስጥ የከተተኝ አካል በሰማይ ይቀርለታል? ምን አለ በዛ መንገድ ነገሮችን ብናይ። ገብቶሻል አይደለም? ሁሉም የእድሉን ነው የሚኖረው። ስለዚህ እኔን የጎዳኝ ሰውዬ ወይም እኔን ችግር ውስጥ ለመክተት የፈለገ ሰውዬ እሱ ለራሱ መልካም ነገር ይመኛል። ያህን ውርጅብኝ እሱ ቢወርድበት ይቀበለዋል ነው ጥያቄው። ገብቶሻል? በቃ ምን አለ መልካም ጊዜ ቢፈጠር። ሁሉም ሰው ጭራቅ ነው ክፉ ነው እያልኩሽ አይደለም። 1% የሚሆኑ መልካም ሰዎች በዙሪያ አሉ፣ በሞራል የሚደግፉ፣ እቺ ቀን ነገ ታልፋታለህ ምናምን። ሁለት አይነት ሰው ነው የሚኖረው ማለት ነው ዓለም ላይ። ለሁላችንም ልቦና ይስጠን። መቀጣታቱ ደግሞ ቢቀር በቃ እግዚአብሔር ወይ ክፉ ሰው የሚኖርባት ዓለም ትሁን። እኔም ጭራቅ ነኝ ማለት በቃ ህልምሽን ተነጥቀሽ። አሁን የሚገርምሽ ነገር የሆነ ስራ እድሎችን አግኝቼ ነበር። በቃ የስራ ትንሽ የሚባል የለም አይደል? በህይወቴ ጅብሰም ሙሉ ሰርቻለሁ። ግን ፍላጎትና ደስተኛ ሆኜ እኮ አይደለም፣ ግድ የሆዴን ነገር መሸፈን መቻል አለብኝ። ግን ህመሞች ደግሞ ሲመጡ እነዛን ስራዎች እተዋለሁ። ገብቶሻል? ለምን ሰው በሰው ጉስቁልና ይደሰታል? እግዚአብሔር በቃ ደጉን ቀን ያምጣ። ከምሬ ነው የምልሽ። እና ማመስገን ያለብኝ ሰዎች አሉ። እድል ከተሰጠኝ ላመስግን። እሺ፣ በጣም በእኔ ህይወት ውስጥ ቦታ ያላቸው ሰዎች አሉ። ለምሳሌ ቀጨኔ አካባቢ እቴቴ የምትባላለች፣ ማለት በአገልግሎት የምተዋወቀው የወንድሜ እናት ናት። ግን at least ደሃ ናት። ነገ ልጆቼ ግፍ ይደርስባቸዋል ብላ ስለምታስብ ከነሱ ከዕለት ጉርስ ቆርሳ እንደ እናቴ የተንከባከበች የምታበላኝ እናቴ ናት። ጥሩ ሰው በቃ ደስ ስትል። አንዳንዴ ጊዜ እግዚአብሔርን እለዋለሁ፣ ምነው ሰው አርግተኝ የዚችን ሴትዮ ውለታ በከፈልኩ፣ የለበጣ አይደለም የምትቀበለኝ፣ እንድቆሽሽ እንድጦልግ አትፈልግም። ልጆቿ ልጆች ናቸው፣ እኔ እንዲሰማኝ አትፈልግም። ሌላው ደግሞ የቀጨኔ ልጆች ብዙ አገልጋይ አለ በህይወቴ እኔን የሚያቀኝ፣ ስም ብጠቅስ ምናምን ፕሮግራሙን ሊለጠጥ ይችላል። በቃ የነሸዋ crew መንፈስ ዲያቆን ሸዋ ይባላል። በሱ ዙሪያ ያሉ ሰዎችን አመሰግናለሁ። እና እዚህ ደግሞ አውቶቡስ ተራ አካባቢ እነ ብሩክ፣ የአብስራ፣ ዙ፣ በጣም አሪፍ አሪፍ ልጆች አሉ። በሞራል በአንዳንድ ነገር የሚደግፉኝ ጅሩ አርሴማ ሳም ወዳጆች አሉኝ። በቃ መንፈስ ህይወት ላይ የሚያውቁኝ ሰዎች በሙሉ፣ በእኔ እንደዚህ መሆን የሚያዝኑ ሰዎች በሙሉ፣ በቃ በሀሳብ ደረጃ ለሚደግፉኝ አመሰግናለሁ። ክብረት ይስጥልኝ። ትልቅ ሰው ሁኜ ደግሞ እንዲያዩኝ እፈልጋለሁ። ገብቶሻል?
ማመስገን መቻልም ቀላል ነገር አይደለም። ምንም ነገር መስጠት ባልችል እግዚአብሔር በደግ ቀን ደግሞ ያገናኘን ያን ልል የምችለው። አመሰግናለሁ። እናንተን ይቅርታ።
እንግዲህ ዛሬ የተከታተላችሁት የድምፃዊ ዳንኤል ታሪክ እንግዲህ ይህንን ይመስል ነበረ። በተለይም እንግዲህ እሱ አሁን ላይ ሰዎች እንዲያግዙት፣ እንዲያበረታቱት፣ እንዲደግፉት እና ከጎኑ እንዲሆን ይፈልጋል። ምናልባት በዚህ ጉዳይ ላይ እንግዲህ የስነ ልቦና ባለሙያዎች ልትሆኑ ትችላላችሁ፣ ወይንም ደግሞ በሙዚቃ ላይ ያላችሁ ሰዎች እንግዲህ እሱን ማገዝ፣ አይዞ ከጎንህ ነን ማለት ትችላላችሁ። Screen ላይ እንግዲህ ስልክ እናስቀምጥላችኋለን። በሱ ስልክ እንግዲህ ደውላችሁ ማገዝ ማበረታታት ትችላላችሁ። እንግዲህ እሱ አሁን ወደ በፊት ይሰራ የነበረውን ስራውን መስራት ይፈልጋል እና የህልሙንም ማሳካት ይፈልጋል። እንግዲህ ይህንን ማድረግ የምትችሉ ሰዎች ደውላችሁ ማገዝ ማበረታታት ትችላላችሁ። እና ውድ ተመልካቾቻችን እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራማችን ይህንን የተከታተላችሁትን ይመስል ነበር። ቀጣይ እንግዲህ በሌላ ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ።
ላልዬ ልበልሽ ላልዬ በዜማ ላልዬ አንቺን ጀባ ቢለኝ የወሎ ከረማ ላልዬ እንደ ቦርከና ውስጥ ልቤ ፈሶልሻል። ላልዬ ካየሁሽ ጀምሮ ልቤ ጠፍቶልሻል። መቼም የእጅሽ ነው እንግዳ መቀበል ስቀሽ ተቀበይ ብለሽ ልልል በአንቹ ዜማ በአንቹ ባይ እኔም ባንቹ ቋንቋ ላሎ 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 ልበልሽ ላሎ የአገሬ ልጅ ላሎ አርሂቡ በይ ላሎ ቆመሽ ከደጅ ላሎ ከፍቅር ማዕድ ላሎ ጀባ በይ ላሎ ፈገግ ብለሽ ላሎ ደስ አሰኝ።
ከራያ ከቆቦ ከደጎቹ ደጅ አየሁና የምትወደድ ልጅ። መገናዬ የውበት አዝመራ የፍቅር እሸት ያችን ጠይም ቆንጆ የት ባገኘኋት?
ነይ ሰንደልዬ ነይ ሰንደሌዋ ነይ ሰንደልዬ ነይ ሰንደሌዋ ውሃ አይጠነቀቅ ውሃ አይዘገን ከዋልድስ ወይ ምንድነው ሚስጥሩ? ቆንጆ።
ዋላ።